ትምህርትን በሬዲዮ በኬዛ አፍሪካ ፕሮዳክሽን ተዘጋጅቶ ወደ እናንተ የሚቀርብ ፕሮግራም።
ሰላም ውድ። ይህንን ትምህርት በመማራችን የምናገኘው ጥቅም ካላችሁኝ፣ በዚህ chapter በጣም የሚረዳን ነገር የንግግር ስህተቶችን ሊል ነው ማለት ነው። Fallacy of relevance የሚባለው the premise መከልከል። ለምሳሌ ምን ይላሉ መሰላችሁ? Appeal to force ላይ ያሉ ሰዎች በማያያዝ እንደዚህ አይነት ነገሮች ሊሰሩ ይችላል። ሌላው You too የሚባለው የ fallacy አይነት ነው። Argument against person ላይ you too፣ አንተም አርገዋል ይሄንን ነገር። ለምሳሌ ሁለት ምሳሌ በዚህ ጋር የተያያዘ እነዚህን brief ሊያደርግልን የሚችል ሁለት ምሳሌ ልስጣችሁ። አንደኛ አሁን አንድ ህፃን ልጅ የሚል ማለት ነው። ኧረ እንደሱ አላለም እንዴ፣ ያለው እኮ እንደዚህ ነው የምንላቸው ብዙ ንግግሮች አሉ ማለት ነው። ለዛሬ ይሄ በቃናል። ከ20 ደቂቃ በላይ ነው ዛሬ የወሰድኩት። ከዛ the fallacy of accident ን ደግሞ በሚቀጥለው በክፍል 32 ላይ እንመለከታለን ማለት ነው። 33 ላይ፣ 33 እንግዲህ ፍጹም ቁጥር እንደሆነች ነው የምናየው። አንደኛ ሶስትን ሶስትን፣ ሁለተኛ ክርስቶስን መጥቶ 33 ዓመት ኖረ ነው የሚባለው በምድር። 33 ላይ logic and critical thinking ን እንጨርሳለን ማለት ነው። በሚቀጥለው ክፍል ግን ክፍል 32ን ይዤላችሁ እመጣለሁ። እስከዛው ሰላም ቆዩልኝ። Share፣ like፣ subscribe አድርጉ። እግዚአብሔር fallacy ን detect እንድናደርግ ጥዝ እንድንል ያድርገን እላለሁ። ቻው፣ እወዳችኋለሁ።